የፍቅርዬ ወዳጆች እንኳን ደስ አላችሁ። ፍቅርዬ እምር ድምቅ ፏ ብላ መታልናለች። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በጉጉት ስንጠብቃት የነበረው የኔ ልዩ ልዕልቷ ማለት ነው ከትናንት ወዲያ ክፍት ብሏት አይተን ሁላችንም ተከፍተን ነበረ። ነገር ግን ዛሬ እንደዚህ ፍንጥዝጥዝ ብላ ስለመጣች እጅግ በጣም ደስ ብሎኛል። ስለ ሁሉም ነገር እግዚአብሔር ይመስገን። ፉፉዬ አንተንም እናመሰግናለን። በእርግጥም እነሱ ያኔ በስራ መሀል ማንም ሰው ይጣላል። ነገር ግን እሷን የዘጋት ለአንድ ቀንም ቢሆን ያኮረፋት አትልቀቂ እያላት ስለለቀቀች ለምንድን የሚለውን እንድትማር፣ እንድትቀጣ፣ እንዳኮረፋት እንድታውቅ ብሎ እንጂ በሌላ ነገር አስቦ እንዳልሆነ ትናንት ቪዲዮ ሰርቼላችሁ ነበረ። ብዙዎቻችሁም ተስፋ አድርጋችሁ ነበረ። ስለ ሁሉም ነገር እግዚአብሔር ይመስገን ዛሬ ላይ እንደዚህ እምር ብለው መጥተውልናል። የሰው ልጅ የይቅርታ ልብ ያለው እየታደለ ነውና ይቅርታዋን ተቀብሏታል ማለት ነው። እና ፍቅርዬ ሁሌም ቢሆን ከፍቶሽ ሳይሆን ስቀሽ ደስ ብሎሽ እንድናይ እንጂ ክፋትን ካንቺ አንፈልግም ማለት ነው። እና ሲከፋሽ ይከፋናል የኔ ውድ፣ በጣም ደስ ብሎኛል ከምነግራችሁ በላይ ማለት ነው ውዶችዬ። ለቤቴ አዲስ የሆናችሁ ደግሞ subscribe፣ like አድርጉልኝ፣ share አድርጉልኝ፣ አበረታቱኝ። የማዳም ቅመም ነኝ ማለት ነው። እናም እስካሁን ለምታበረታቱኝ፣ አብራችሁ ለነበራችሁ፣ ለምታግዙኝ፣ አይዞሽ በርቺ እያላችሁ ደግሞ ለምታበረታቱኝም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ዛሬ የደስታ ቀን ነው፣ የፍቅርዬ የኔ ልዩ ማለት ነው። እና ለምትወዷት ለምታከብሯት ሁሉ እንኳን ደስ አላችሁ። እኔ ከፍቷት ሳይ ያኔ እኔ በነገራችን ላይ ሲከፋት ባለፈው ቪዲዮ ላይ ብዙም እንትን አላለኝም። ትናንትና ጧት ነግራችኋለሁ እንዳታስቡ እንዳትጨነቁ ብዬ ማለት ነው። ምክንያቱም ልባቸው እንደማይጨካከን በሰዓቱ ለመዝጋት ለማኩረፍ ስለሆነ ስላወቅኩኝ ማለት ነው። እና ፉፉዬ የእኛ ምርጥ ጓደኛ የሚለው አይገልጽህምና እናመሰግናለን። ፍቅርዬንም እንደዚህ አታስቀይምብን ማለት ነው እና ይቅርታዋን ስለተቀበልካት ደግሞ ከልብ እናመሰግናለን። ቤተሰብ subscribe፣ like ማድረጋችሁ እንዳትረሱ። ሰላማችሁ ብዝት ይበልልኝ። Bye bye።